ሞቱ ነገረ ትንሣኤውን ይናገራል።
እንደሚገባን በአትኩሮት ሳንሰማ ስንቀር ምን እንደተባለ እንኳን ሳናስተውል እንመለሳለን።
ለምንድን ነው የሞተው? ዓላማው ምንድን ነው ስንል የተነቀለ ጥርሱን በጨርቅ ቋጥሮ ይሄ የሃይማኖት ፍሬ ነው ብሎ ለእስክንድርያውያን ልኮላቸዋል።
ዲዮስቆሮስ ማን ነው? ለምን በመቃብር እንዳደረ፣ ለምን እንደሞተ በመነሳቱ የምናገኘው አጠቃላይ ሊቁ የጠቀሳቸው ከቅዱስ ጳውሎስ ጋር የሚያያዙ ናቸውና
ምክንያቱም ተነሳ የምንለው የሞተውን ነው። ሳይሞቱ መነሳት የለም።
ቤተ መቅደስ ወይም ለቅዳሴ ሲሄዱ ብቻ ሰምተው እንዲረሷቸው ወይም አጋጣሚ ሲያገኙ አስቀድሰው ሰምተው እንዲለዩቸው አይደለም።
በገዛ እጁ የወሰደውን እንዳስመለሰው በመስቀል ነው ድል ያደረገው። አሁን አንድ የሚቀር የኋለኛው ጠላት አለ፣ የመጨረሻ ጠላት፣ እሱ ማን ነው? ሞት ይባላል።
አሁን ያለው ትውልድ ደግሞ ኃላፊነቱን የሚወጣው እንደነዚህ አይነት መጻሕፍቶች በመግዛት በማንበብና
ድህነት ያለው በዚያ ውስጥ ነው። ምስጢራት የሚፈጸሙት በዚያ ነው። እንደውም አንዳንድ አባቶች ምን ይሉታል? አስገዳጅ ጸሎት ይሉታል።
ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች እንደምን ቆይታችኋል? የአውደ መጽሐፍ ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው ታላቁ የቤተ ክርስቲያናችን የምስጋና መጽሐፍ የሆነው የቅዳሴ መጽሐፍ ነው። በዚህ መጽሐፍ ላይ 14ቱ ቅዳሴያት ከነትርጓሜያቸው በምልክት ጭምር የተቀመጠበት ነው። ነገር ግን እኛ መርጠን የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ እንደመሆኑ መጠን ከቅዳሴው ጋር ተያይዞ ነገረ ትንሣኤው በምን አይነት ማን ጠቀሰው የሚሉትን መርጠን የምናቀርብ ነው የሚሆነው። በዚህም እንግዲህ ቅዳሴ ዲዮስቆሮስ ላይ ያሉት ሀሳቦች፣ ነገረ ትንሣኤው ላይ ያሉት ሀሳቦች ወደ እናንተ ነው የምናደርሰው። በዚህ አጋጣሚ እንኳን አደረሳችሁ ለማለት እንወዳለን። በዚህ መጽሐፍ ላይ ዳሰሳ እያደረጉ ከኛ ጋር የሚቆዩ እንግዳ ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስቲ ከተመልካቾቻችን ጋር ይተዋወቁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ አሜን።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እኔ ቀሲስ ኪሮስ ካህል ይባላለሁ። በቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅና በቤተ ክርስቲያኒቱ ደግሞ ማገለግል ነኝ። እግዚአብሔር ይስጥልኝ።
መልካም፣ እንኳን ደህና መጡልን እንወዳለን። በድጋሚ እንግዲህ ያው ነገረ ትንሣኤው በስፋት የሚወራበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በመጻሕፍት፣ በነቢያት፣ በአባቶች እንደዚሁም ደግሞ ተግባራዊ ክርስትናን በመፈጸም የምትታወቀው ቅድስት ቤተክርስቲያን ብሔራዊት ጥንታዊት ከሆኑ መጻሕፍቶቿ መካከል አንደኛው ይህ ቅዳሴ ነው። መጻሕፍቶች የመጻሕፍት ታሪኮች ሲናገሩ በዓለም ውስጥ ምንፍቅና ተስፋፍቶ ከመበረዛቸው በፊት ቅርስ አድርጋ ከያዘቻቸው መካከል አንዱ የቅዳሴ መጽሐፍ እንደሆነ ይታወቃል። እና ከዚህ መካከል ያው ሁሉንም መዳሰስ ስለማንችል ከዚህ ከዲዮስቆሮስ በመግቢያችን ላይ ለተመልካቾቻችን እንደተናገር ነው ስለ ዲዮስቆሮስ ነገረ ትንሣኤ የገለጠበትን መንገድ ከማየታችን በፊት ራሱ ዲዮስቆሮስ ማን ነው፣ ምን ምን ስራዎች አበርክቷል የሚሉትን ጥቂት አይተን ብንጀምር።
እንግዲህ ቅዱስ ዲዮስቆሮስ አሁን ግብጽ በምትባለው ሀገር በእስክንድሪያ ተወልዶ ያደገ፣ ከታናሽነቱ ጀምሮ የቤተክርስቲያን ትምህርት የተማረ፣ በሊቀ ዲቁና ዲያቆንነት ሲያገለግል የኖረና የታላቁ የቅዱስ ቄርሎስ ደቀ መዝሙር ነበር። እንግዲህ ቅዱስ ቄርሎስ በ444 ዓመተ ምህረት ሲያርፍ ለእስክንድሪያ ሊቃነ ጳጳሳት 25ኛ ሆኖ በሱ እግር የተሾመና የተተካ ነው። እሱ እንግዲህ በ444 ተተካ። በወቅቱ ንጉሥ የነበረው ቴዎዶሲዮስ ዳግማዊ የንስሐ አባቱ በሆነው በአውጣኪና የቁስጥንጥንያ ሊቀ ጳጳስ በነበረው በፍላቪያኖስ መካከል ክልኤ ባህሪ እና አንድ ባህሪ በሚል ትልቅ ውዝግብ ተነስቶ ነበር እና ፍላቪያኖስ አውጣኪን አውግዞት ነበር። ምክንያቱም አውጣኪ ወልድ ዋህድ ሲል እንደ ቅዱስ ቄርሎስ አንድ አካል አንድ ባህሪ ሲል አይደለም፣ መለኮት ስጋን መጠጠው ዋጠው ብሎ ያስተምር ነበር እና ያም የንስጥሮስን ትምህርት አጥብቆ በሶስተኛው ጉባኤ የተወገዘውን የንስጥሮስን ትምህርት አጥብቆ ከመቃወም አንጻር ነበር እንደዛ ይል የነበረው። በዚህ ጊዜ ፍላቪያኖስ እሱን አውግዞት ነበረ።
ስለዚህ ድጋሚ ጉባኤው እንዲታይ በ449 ዓመተ ምህረት ቴዎዶሲዮስ፣ ንጉስ ቴዎዶሲዮስ ዳግማዊ ቅዱስ ዲዮስቆሮስ በኤፌሶን ጉባኤ እንዲያደርግ አደረገው። ሊቀመንበር ነበርና በወቅቱ አውጣኪ ቀርቦ ሃይማኖቱን እንዲናገር ሲያደርግ ልክ እንደ ቅዱስ ቄርሎስ የተዋህዶን ሃይማኖት እንደሚያምን በመጽሐፍ ጽፎ አቀረበና ከዚያ በፊት ፍላቪያኖስ የቁስጥንጥንያው ሊቀ ጳጳስ የሰራው ትልቁ ስህተት ምንድነው? በአካባቢው ያሉትን ሊቀ ጳጳሳት ብቻ ሰብስቦ ነበረ ያወገዘው። ስለዚያ ጉዳይ ምንም መረጃ የላቸውም እነ ቅዱስ ዲዮስቆሮስ። ስለዚህ ጉዳዩን ሲያዩት አውጣኪ ደግሞ በቃላት የሚጫወት አይነት ብልጣብልጥ ሰው ነበርና የቅዱስ ቄርሎስን አስተምህሮ የተዋህዶን አስተምህሮ እንደሚያምን፣ ጌታ እንደሞተ፣ እንደተነሳ፣ እንዳረገ፣ በአብ ቀኝ እንደተቀመጠ፣ ባለመጠፋፋት በተአቅቦ አንድ አካል አንድ ባህሪ ብሎ እንደሚያምን ሲናገር ያው ከውግዘቱ ፈቱት እና ፍላቪያኖስን ደግሞ አወገዙት ማለት ነው። እንዲህ አይነት እምነት ይዞ ካወገዘው ተዋህዶን ነው እያወገዘ ያለው ብለው እንዲጋዝ አደረጉት። እንግዲህ ይሄ በሆነ ከአንድ ዓመት በኋላ በ450 ዓመተ ምህረት ንጉሥ ቴዎዶሲዮስ አረፈ እና እህቱ ሌላ ወራሽ ስለሌለው አንድ ጀነራልን መርቂያን የሚባል አግብታ እሱ ነገሰ። እሱ ሲነግስ ደግሞ የነ ሊዮንና የክሌ ባህሪ ደጋፊ ስለነበረ ድጋሚ ጉባኤ እንዲደረግ አደረገ በ451 ዓመተ ምህረት። እዚያ ላይ እንግዲህ ቅዱስ ዲዮስቆሮስ ወደ 636 ኤጲስቆጶሳት ነው የተሰባሰቡት እና ቅዱስ ዲዮስቆሮስ በዚያ ቦታ ላይ ተጠርቶ ነው የተገኘው። ምንድነው ይሄ ሁሉ ስብሰባ፣ የዚህ ሁሉ ኤጲስቆጶሳት መሰባሰብ ምክንያቱ ምንድነው ብሎ ይጠይቃቸዋል። አይ ንጉሱ ጠርተውን ነው ያሉት። እና በወቅቱ ሊዮን የሮሙ ፖፕ ሊዮን የላከው ጦማር ነበረ። ከዛ በፊት ንስጥሮስ ሁለት አካል ሁለት ባህሪ ይል ነበረ እና ሊዮን ግን ምን አለ? አንድ አካል ሁለት ባህሪ አለ። ያው በከፊል ንስጥሮሳዊ አስተምህሮ ነው። ስለዚህ ያንን ደብዳቤ ቀደደው ቅዱስ ዲዮስቆሮስ። ከዚያ በኋላ አባቱ ቄርሎስ ያስተማረውን ተዋህዶን በጋለ ብረት በነፍስና በስጋ እየመሰለ ብዙ ትምህርት አስተማረ። ሰው እንደመሆኑ ተራበ፣ አምላክ እንደመሆኑ ደግሞ የተራቡትን አጠገበ። ሰው እንደመሆኑ ወደ ሰርግ ቤት ጠራ፣ አምላክ እንደመሆኑ ደግሞ ውሃን ወደ ወይን ጠጅ ቀየረ። ሰው እንደመሆኑ ተኛ፣ አምላክ እንደመሆኑ ደግሞ ተነስቶ ነፋሳትን ገሰጸ። እንዲህ እያለ ብዙ ሰፊ ትምህርት አስተማረ። በወቅቱ በዚያ ጉባኤ ላይ ደፍሮ ሊናገረው ያለው ሰው አልነበረም እና ሁሉም ተቀብለው እያለ የተወሰኑ ክፉ ሰዎች ወደ ንጉሱና ወደ ንግስቲቱ ሂደው ከዲዮስቆሮስ በስተቀር የእኛን ትምህርት የሚቃወም ሰው የለም አሉት እና ቅዱስ ዲዮስቆሮስን አስጠርተው ቀኑን ሙሉ እስኪመሽ ድረስ ከሌሎች ሊቃነ ጳጳሳት ሲከራከር ሲሟገት ዋለ። ያው እንደማይቀበላቸው ሲያውቁ ክፉኛ አስደብድቦታል። ጽህሙን እየነጩ ጥርሱ እስኪወልቅ ድረስ ማለት ነው። እሱም የተነጨ ጽህሙን የተነቀለ ጥርሱን በጨርቅ ቋጥሮ ይሄ የሃይማኖት ፍሬ ነው ብሎ ለእስክንድርያውያን ልኮላቸዋል። በኋላ ላይ የእሱን መደብደብ ያዩ እኒያ ኤጲስቆጶሳት ሁለት ባህሪ አንድ አካል በሚለው አስተምህሮ ላይ ፊርማቸውን አኖሩ። እሱም በወቅቱ እስቲ ያንን ሰነድ አምጡልኝ አላቸው እና አመጡለት። ያሰቡት ከድብደባው የተነሳ ይረታል፣ ይፈርማል፣ እሺ ይላል ብለው ነበር። እርሱ ግን የአባቶቻችን የሐዋርያትን ትምህርት በኒቂያ ጉባኤ 318 ሊቃውንት ያስተማሩትን ትምህርት የማይቀበል ሁሉ ውጉዝ ነው ብሎ ላዩ ላይ ጻፈ። ያው ከዚህ በኋላ ንጉሱ ተናዶ ኤጂያን ባህር አካባቢ የምትገኝ ናግራን በምትባል ደሴት እንዲጋዝ አደረገው። እዛም ብዙ ስቃይ አይቷል። ምክንያቱም ንስጥሮሳዊ ሊቀ ጳጳስ ስለነበረ ብዙ ተአምርም አድርገዋል። ከዚያው በ454 ዓመተ ምህረት አርፈዋል። እንግዲህ ብዙ ትምህርት አስተምረዋል። ቤተክርስቲያንን ንጉስ የወደደውን ዘመን የወለደውን ምን ያደርጉታል አምኖ መቀበል ነው እንጂ ሳይል በግልጽ ተቃውሞ ታላቅ ስራን የሰራ ይህንንም ቅዳሴ ዲዮስቆሮስን የጻፈ ነው። እንግዲህ ያ ጉባኤ 451 ላይ የተከናወነው ጉባኤ ከለባት ወይም ጉባኤ ኬልቄዶን ነው። ኬልቄዶን ላይ የተከናወነ ከዚህ ከቁስጥንጥንያ 3 ኪሎ ሜትር ራቅ ብላ የምትገኝ ከተማ ናትና ጉባኤ ከለባት ብላ ቤተክርስቲያን ጠራዋለች። አትቀበለውም። ሶስቱን ጉባኤያት ብቻ ነው፣ ኒቂያን፣ ቁስጥንጥንያና ኤፌሶን ከዛ በፊት ያሉትን ዓለም አቀፍ ጉባኤዎች እንጂ ጉባኤ ኬልቄዶን አንቀበልም። እዚያ ላይ እንግዲህ ምስራቅና ምዕራብ ተብሎ ቤተክርስቲያን ለሁለት የተከፈለችበት ነው እና በዚህ ውስጥ ትልቅ ሚና የነበረው በሃይማኖት ጥብዓት ታላቅ ተጋድሎ ያደረገ አባት ነው። ረድኤት በረከቱ በሁላችን ላይ ይደርብን።
አሜን። ከልብ እናመሰግናለን። እንግዲህ እንቀጥላለን። ብዙ ሀሳቦችን እያነሳን የምንቆይ ነው የምንሆነው። እናንተም ተመልካቾቻችን በተለይም በቅዳሴ ሲቀደስ የሁሉም አባቶቻችን ስምና ስራ እየተነሳ ይነገራል። የሃይማኖቱ ፍሬ ኦርቶዶክሳዊት ርትዕት አስተምህሮን በምን አይነት መልኩ ከየት ጀምሮ አመጣው የሚለውን እንደሰማችሁትና እንደተከታተላችሁትም አሁንስ ምን ብሏል፣ ምን አንስቷል የሚሉትና እንግዲህ ቀደምት የሆኑት አባቶቻችን የደረሱትን የሃይማኖታቸው ፍሬ በዜማ ቅዱስ ያሬድ ወደኛ ያመጣው በዘመን እየተቆጠረ ከቅዱሳን መዛግብት እየተነሳ ሀሳቦች በዚህ በመጽሐፍ ላይ ተጠቃለው ተቀምጧልና በርካታ ነጥቦች ታገኛላችሁ። ከኛ ጋር ሁኑ፣ ብዙ ታተርፋላችሁ። ቀሲስ፣ እስቲ የመጽሐፉ አከፋፈልና ይዘት ምን ይመስላል? ስለ ሊቁ ይህንን ከተናገርን መጽሐፉ የምስጋናውን መጽሐፍ ይዘቱና አደራረሱ አከፋፈሉ ምን ይመስላል? እሱ ላይ ተጨማሪ
እንግዲህ ያው እንደሚታወቀው መጽሐፈ ቅዳሴ በሁለት አበይት ክፍሎች ነው የሚከፈለው፣ ስርዓተ ቅዳሴና ፍሬ ቅዳሴ ተብሎ። ያው ይሄን ግን እኛ ለኛ ይሄን አባቶች የከፈሉት ሳይሆን እኛ ግን መጽሐፉን ስንመረምረው ስናየው ለመያዝ እንዲያመቸን በእኔ አንድ ስድስት ቦታ ከፍለን ማየት እንችላለን። የመጀመሪያው ቅዱስ ዲዮስቆሮስ እንግዲህ ከዚህ ከቁጥር 3 ጀምሮ እስከ ቁጥር 9 ድረስ ስለ ሀልወተ እግዚአብሔር ስለ አንድነት ሶስትነቱ የተናገረው ነው። ሲጀምር እንዲህ ይላል። እምቅድመ ዓለም ሀሎ እስከ ለዓለም ሀሎ እግዚአብሔር በትስልስቱ እግዚአብሔር በመለኮቱ እግዚአብሔር በመንግስቱ ብሎ ይጀምራል። እንግዲህ የነገር ሁሉ ጥንቱ ምስጢረ ሥላሴ ነው። አንድነት ሶስትነቱን ሳይናገሩ ዘሎ ወደ ምስጢረ ሥጋዌ አይገባም። አምስቱ አዕማደ ምስጢርም ስንል አስቀድማችሁ ነው አባቶች ያሉት ምስጢረ ሥላሴን ተማሩ ነው። ጸሎት ራሱ ስንጸልይ በስመ አብ ወወልድ ወመንፈስ ቅዱስ ብለን ከሥላሴ ነው የምንጀምረው፣ አአት ብለን ማለት ነው። ልክ እንደዚያ መጽሐፍት ሁሉ መሰረት የሚያደርጉት ስለ ሥላሴ ስለ አንድነት ሶስትነቱ በመናገር ነውና ምን ይላል? እግዚአብሔር ከዓለም በፊት እስከ ዘላለም ድረስ እግዚአብሔር በሶስትነቱ አለ። እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ አለ። ከጎህና ከጽባህ በፊት ከመዓልትና ከሌሊት በፊት መላእክት ሳይፈጠሩ እግዚአብሔር በመንግስቱ አለ። ሰማያት ሳይዘረጉ ብሎ ሀልወተ እግዚአብሔርን የእግዚአብሔርን አስቀድሞ መኖር ዘመን የማይቆጠርለት መሆኑን ከመናገር ነው የሚጀምረው። ሀልወቱም ደግሞ እንዴት ነው ብንል በአንድነት በሶስትነት ነው። አንድነት ሶስትነቱ ኖሮ ኖሮ የተገኘ ሳይሆን ከዘላለም ጀምሮ በአንድነት በሶስትነቱ ጸንቶ የነበረ ነው ብሎ ከቁጥር 3 እስከ 9 ድረስ ይሄንን አምልቶ አስፍቶ ይናገራል። በሁለተኛ የምናየው ከዚህ ከቁጥር 13 ጀምሮ ደግሞ ይሄንን ይጨርስና እንግዲህ ከሶስቱ አካል አንድ አካል ወረደ ሊለን ነው እና አጀማመሩ ራሱ በጣም የሚደንቅ ነው። ምን ይላል? ሰማይ ይስማ ምድርም ታድምጥ የምድርም መሰረቶች ይደንግጡ ይላል። ምክንያቱም ከጎህና ከጽባህ በፊት የነበረው በአንድነት በሶስትነቱ የነበረው የሚገዛ ግዛት ሳይኖረው መንግስት የሆነ ንግስና ያለው አመስጋኝ ሳይኖር በባህሪው ምስጉን የነበረው ይሄ እግዚአብሔር ነው። እንግዲህ ኢምንት ወደሆነ ወደ ፍጥረቱ የመጣበት መንገድ የተገለጠበት መንገድ እጅግ በጣም ድንቅ ስለሆነ ይህን ድንቅ ምስጢር ሰማይ ይስማ ምድርም ታድምጥ የምድርም መሰረቶች ይደንግጡ ብሎ ይነሳል። በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ እያለ በእንስሳት በረት ተጨመረ፣ የንጉሱን እጅ መንሻ ተቀበለ፣ ከእናቱ ጡቶች ምግብን እየለመነ እንደ ሕፃን በጣም በጣም እያደነቀ ነው የሚናገረው። ይሄ ቀዳማዊ የነበረው ከሁሉ በላይ የነበረው ወደ አንዲት ድንግል ዘንድ መጥቶ በእሷ በማህፀኗ ማደሩ፣ በበረት ለዛውም በእንስሳት በረት መወለዱ፣ ከዚያ በኋላ ደግሞ እንደ ሕፃናት በሰው ስርዓት ፍጹም ሰው ሆኗልና እንደ ሕፃናት ከእናቱ ጡቶችን እየለመነ እንደ ሕፃናት አለቀሰ ይላል። እኛን ሆነ ብሎ በተለይ ነገረ ስጋዌውን በደንብ አምልቶ አስፍቶ ይናገራል። ይሄ ሁለተኛ የምናየው ነገር ነው። ሌላው ከቁጥር 25 እስከ 34 ደግሞ የምናገኘው ምንድን ነው? ይሄ ነገረ ስቅለቱንና ስርዓተ ቁርባንን ይናገራል። ቁጥር 25 ላይ እንዲህ ይላል፣ ሰውን የፈጠረ እርሱ እጁን ለሕማም ዘረጋ፣ አዳምን ከኃጢአት ቀንበር ነፃ ያደርገው ዘንድ እርሱን በሚይዙበት በዚያች ሌሊት ነውር በሌለባቸው ቅዱሳን ብፁዓን በሆኑት እጆቹ ህብስቱን ያዘ ብሎ እጁን ለሕማም ዘረጋ። እንግዲህ ጌታችን የተሰቀለው ዓርብ ዕለት ነው። ከዓርብ በፊት ግን ሐሙስ ማታ ምሴተ ሐሙስ ላይ ለወደፊት የሚያደርገውን ወደኋላ አምጥቶ የጊዜ ባለቤት ነው። ትናንት የነበረ ዛሬ ያለ ነገም የሚኖር፣ እኛ በዛሬ ውስጥ ብቻ ነው ያለነው። ትናንት አልፎናል፣ ነገ አልደረስንበትም። እግዚአብሔር ግን በዛሬም ውስጥ በትናንት ውስጥም አለ፣ ሁሌ አለ። እኛ በሱ ውስጥ የምንመላለስ እንጂ ከሱ ውጪ የሆንን አይደለንም። እሱ እንደኛ በጊዜ ውስጥ የሚመለስ ጊዜን ይወስነዋል እንጂ በጊዜ አይወሰንምና እጁን ለሕማም ዘረጋ ካለ በኋላ እርሱን በሚያስይዙባት በዚያች ሌሊት ነውር በሌላቸው ቅዱሳን ብፁዓን በሆኑት እጆቹ ህብስቱን ያዘ ብሎ አስቀድሞ ለቅዱሳን ሐዋርያት የሐዲስ ኪዳን ምስጢር እንደሰራ ነገ የሚቆርሰውን ቅዱስ ሥጋውን ነገ የሚያፈሰውን ክቡር ደሙን ለኛ አስቀድሞ ሐሙስ ማታ ለቅዱሳን ሐዋርያት እንዳቀበላቸው ይናገራል። ስለዚህ ነገረ ሞቱንና ስርዓተ ቁርባንን ከዚህ ከቁጥር 25 ጀምሮ እስከ ቁጥር 34 ድረስ በሚገባ ያስተምራል ማለት ነው። ሌላኛው በአራተኛ የምናየው ከቁጥር 35 ጀምሮ ነገረ ሞቱን፣ ነገረ ትንሣኤውን፣ ነገረ ዕርገቱን እና ለሐዋርያት የመንፈስ ቅዱስን ጸጋ መላኩን እናያለን። እጅግ የሚደንቅ ምስጢር ነው እዚህ ውስጥ የታተተው። በኋላ ላይ በደንብ የምንዳስስ ይሆናል። የማይሞት እርሱ ሞተ፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያነሳቸው ዘንድ ሞተ፣ በቃል ኪዳን ተስፋ እንደሰጠው ይላሉ አባቶቻችን። እንግዲህ በቅዳሴ በተለይ አሁን በትንሣኤው በሚገባ የሚዜም ነው። የማይሞት እርሱ ሞተ፣ ሞትን ይሽረው ለምን ደግሞ ሲል ምክንያቱን ይገልጻል። ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ፣ አስቀድሞ ተስፋ ቃል እንደገባላቸው ብሎ ይሄንን በተለይ ነገረ ሞቱን ነገረ ትንሣኤውን ይናገራል። ሌላው በአምስተኛ ክፍል ከፍለን የምናየው ከቁጥር 40 እስከ 80 ድረስ ያለው ቆራቢያኑን ወይም ደግሞ ሥጋው ደግሞ የሚቀበሉትን የሚያዘጋጅ ትምህርት ነው ያለው። ይሄ የምትቀበሉት ከላይ ጀምሮ ከአንድነት ሶስትነቱን ተናግሮ እሱ ከሰማይ ሰማያት በሚደንቅ ሁኔታ ወረደ ብሎ ያ የወረደው እርሱ ደግሞ እኛን ያድነን ዘንድ እጁን ለሕማም ዘረጋ ብሎ የማይሞት እርሱ ሞተ፣ ሞትን ይሽረው ዘንድ ሞተ ብሎ በኋላ ደግሞ ተነሳ፣ አረገ፣ ለሐዋርያት ጸጋ መንፈስ ቅዱስን ሰጠ ካለ በኋላ ስለዚህ ይህን ሁሉ ያደረገው ደግሞ እርሱ ቅዱስ ሥጋውን ክቡር ደሙን ሰጥቶናል የዘላለም ሕይወት እንወርስ ዘንድ። ስለዚህ ለዚያ የሚያዘጋጅ አስተምህሮ ነው ያለው። ከዚያ በኋላ ከቁጥር 40 እስከ 80 ድረስ ይህን ትምህርት ከተማሩ በኋላ ይሄን ካወቁ በኋላ ጸሎት አለው፣ ምህላ አለው፣ ቡራኬ አለው፣ ቆራቢያኑን ለዚያ የሚያዘጋጅ ትምህርት አለው። በመጨረሻ ከቅዱስ ቁርባን ከድርገቱ በኋላ ሰሮተ ሕዝብ ነው የሚሆነው ማለት ነው። ሕዝቡን ማሰናበት፣ መባረክ፣ የሚያገኙትን ተስፋ መንገር፣ እግዚአብሔርን ደግሞ መለመን በውስጡ ይዟልና እንዲህ ለዚህ አሁን ለውይይታችን በስድስት ክፍል ከፍለን ማየት እንችላለን።
ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት ወደ እናንተ እየደረሰ የሚገኘው መጽሐፍ ማለት ደግሞ ከ14ቱ ቅዳሴያት መካከል አንዱ የሆነው ቅዳሴ ዲዮስቆሮስን ነው። ቅዳሴ ዲዮስቆሮስ በመጽሐፍቶቹ ያሉት ሚስጥራት ምንድን ናቸው? በተለይም አሁን የምንገኝበት ትንሳኤ ዘመነ ትንሳኤ እንደመሆኑ መጠን ትንሳኤውን እንዴት አነሳው፣ ምን አይነትስ ሚስጥራቶቹ አሉት የሚሉትን እያስገነዘበን እንገኛለን። እኛ በቤተ ክርስቲያን ሆነን ስናስቀድስ በተለይም የትንሳኤ ዕለት በተቀደሰው ቅዳሴ ሚስጥሩን የመማር እድሉን ያላገኘን በዚህ መጽሐፍ ላይ ተፍታቶ እናገኘዋለን። የሃይማኖቱ ፍሬ የሆነ ለቤተ ክርስቲያን መጠበቅ ብዙዎች በበዙበት ዘመን ብቻውን ለቤተ ክርስቲያን ምስክር ሆኖ የተገኘ የበርካቶች ሰይፍ ያላስፈራው የነገስታት ጩኸት ያልበገረው ከትጋት ውስጥ የመነጨ መንፈስ ቅዱስ ያናገረውን ምስጋና በሚስጥር ወደኛ እየደረሰ ነው የሚገኘው። አሁንም ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። እስቲ ቀሲስ ወደ ሌላኛው እንምጣና እንግዲህ ግሩም በሆነ መልኩ የያዛቸውን ነጥቦች አስቀምጧል። ያው ቅዳሴ ሲቀደስ ብዙ ጊዜ ነፍስ የምትሰማው እንደመሆኑ በግዕዙ የሚዜመው በአማርኛውም የሚነገረው ነፍስን የሚገዛና ሰዎች በአስተውሎት የሚያስተውሉትና ዋጋ የሚያገኙበት ነው። እንደሚገባን በአትኩሮት ሳንሰማ ስንቀር ምን እንደተባለ እንኳን ሳናስተውል እንመለሳለን። እርስዎ እንዳነሱት ቅድም ከሚስጥረ ሥላሴ ጀመረ፣ ሰው የመሆኑን ሚስጥር ተናገረ። ከዛ በኋላ አኮቴተ የመጨረሻውን ምስጋና ምን መሆን እንዳለበትና ስለሚወስዱት ክብር ስለሚወስዱት ስጋና ደም አንድ ሰው ሲቀርብ ምን መሆን እንዳለበት ካወራ በኋላ የሚያስርበት መንገድ ይገልጻል። ዲያብሎስን እንደሰቀለው በመስቀሉ ያመጣል። ልክ ያዕቆብ ዘስሩግ ትንሣኤ ሙታንን ሚስጥረ ትንሣኤ ሙታንን እንዳነሳ ትህትናውን ደግሞ ቅዳሴ ዮሐንስ አፈወርቅ ላይ እንደተገለጠ በዚህ ላይ ደግሞ ነገረ ትንሣኤ ተነስቷልና እንደው ነገረ ትንሣኤ በምን አይነት መልኩ አብራርቶታል? እንዴት ገልጾታል? እዚህ ላይ ተጨማሪ ቢሉ ነው።
በተለይ የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 15ን በሚገባ ነው ያብራራው። እጅግ በሚደንቅ ሁኔታ የማይሞት እርሱ ሞተ አለ። አሁን ለምንድን ነው የማይሞት እርሱ? አንደኛ የማይሞት እርሱ ሞተ ሲባል እርሱ አይሞትም ማለት ነው። በመለኮቱ አይሞትም፣ በስጋው ግን ሞተ። ስጋ የመለኮትን ገንዘብ ገንዘብ አድርጓል፣ መለኮትም የስጋን ገንዘብ ገንዘብ አድርጓልና የማይሞት እርሱ በስጋ ሞተ። ለምንድን ነው የሞተው? ዓላማው ምንድን ነው ስንል እንግዲህ እንደምናውቀው ሞትን ይሽረው ዘንድ አለ። አንድ ቅዱስ እንግዲህ የሞተበት ዓላማ ብዙ መግለጽ እንችላለን፣ ግን ቅዱስ ዲዮስቆሮስ ከነገረን አንጻር ስናይ ሞትን ይሽረው ዘንድ አለ። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ ምን ይላል? የኋለኛው ጠላት የሚሻረው ሞት ነው ይላል። የኋለኛው ጠላት የሚሻረው እንግዲህ የሰው ልጅ ሶስት ጠላት አለበት። ሶስት ጠላት እንግዲህ ዋነኛው ጠላቱ ዲያብሎስ ነው። ሁለተኛው ኃጢአት ነው። ሶስተኛው ደግሞ ሞት ነው። እንግዲህ በኃጢአት ምክንያት በዲያብሎስ እጅ ውስጥ ይገባል። ዲያብሎስ ደግሞ ለሞት አሳልፎ ይሰጠዋል ማለት ነው። አዳምና ሔዋን መጀመሪያ ኃጢአት ነው የሰሩት። ኃጢአት ሲሰሩ የዲያብሎስ ባሪያ ሆኖ ከዚያ በኋላ ደግሞ ሞት ተፈረደባቸው። የኋለኛው ጠላት አለ፣ የመጨረሻው ጠላት አለ። ማለት አንደኛ ሰው መጀመሪያ ሲፈጠር የተሰጠው ሕይወት ነው። ሞትን ራሱ ነው ጎትቶ ያመጣው ሰው ወደ ሕይወቱ እንጂ እግዚአብሔር ሞትን አልፈጠረም። ሰው ነው ሞትን ካለመኖር ወደ መኖር የከሰተው። እችን ዛፍ ብትበሉ ሞትን ትሞታላችሁ። ዛፏን እስካልበሉ ድረስ ሞት የሚባል ነገር የለም። ዛፏን ሲበሉ ሞትን ጎትተው ወደ ሕይወታቸው አመጡ። ስለዚህ መጨረሻ ላይ የመጣ ነገር ነው ሞት። ለዛ ነው ሁልጊዜ እንግዳ የምንሆነው። ሰው እንደሚሞት እናውቃለን፣ ግን ሁልጊዜ በእኛ ሲደርስ እንደነግጣለን። ሰው ሁልጊዜ የሚያለቅሰው ለዛ ነው። ሰው ሲሞት ሳያይ ቀርቶ አይደለም፣ ግን እንግዳ ነው፣ የኋላ ጠላት አለው። እንደገና ደግሞ የኋላ ጠላት ጽኑ ጠላት ነው፣ እጅግ ኃያል ጠላት ነው። ስለዚህ ሞትን ይሽረው ዘንድ ይህን ጽኑ ጠላት ጌታችን በገዳመ ቆሮንቶስ ኃጢአትን ድል አድርጓታል። ከስሯ ነው ነቅሎ የጣላት። ትዕቢትን በትህትና፣ ስስትን በትዕግስት፣ ፍቅረ ንዋይን በጸሊአ ንዋይ፣ ኃጢአት ከስሯ ተመንግላ ትጠላለች ማለት ነው። ዲያብሎስን በመስቀሉ ድል አድርጎታል። ጥልን በመስቀሉ ገደለ። ኤሎሄ ኤሎሄ ሲል አምላኬ አምላኬ ለምን ተውከኝ? አንድም በስጋው የፈጠረውን ስጋ መዋሃዱን ለማጠየቅ፣ አንድም ለአቅርቦተ ሰይጣን የተናገረውን፣ አንድም የአዳምን ጩኸት በአዳም ተገብቶ የጮኸውን ጩኸት ሰምቶ በፊት ይጠራጠር ነበረ። ሰው እንደመሆኑ የሚሰራውን ስራ አይቶ ፍጡር ነው ሊለው ይላል። በኋላ ደግሞ የአምላክነቱን ስራ ሲሰራ ደግሞ ይፈራል፣ ይሸሻል። ዛሬ ግን አምላኬ አምላኬ ለምን ተውከኝ ሲል አይ ይሄስ ሩቅ ብእሲ ነው ብሎ ሲቀርበው በንፋት ዣንዠር ወጥሮ አስጨንቆ እንደያዘው በገዛ እጁ የወሰደውን እንዳስመለሰው ይተውቅል በመስቀል ነው ድል ያደረገው። አሁን አንድ የሚቀር የኋለኛው ጠላት አለ፣ የመጨረሻ ጠላት፣ እሱ ማን ነው? ሞት ይባላል። ስለዚህ ሞት ደግሞ የሚሻረው አስቀድሞ በሞት እጅ ከተያዘ በኋላ ነው። የኋለኛው ጠላት የሚሻረው ሞት ነው አለ ቅዱስ ጳውሎስ። ለምን ስንል ሁሉን ከእጆቹ ከእግሮቹ በታች አስገዝቶለታል። ለሞት ያልተገዛ የለም፣ ሁሉ ተገዝቷል። ለሞት አሰልፎ ግን ሁሉ ተገዝቷል ሲል አለ ሁሉን ካስገዛለት በቀር መሆኑ ግልጽ ነው። ከእግዚአብሔር በቀር ለሞት ያልተገዛ የለም። ሁሉ መዋቲ ነው። ስለዚህ ሁሉ በሁሉ ይሆን ዘንድ አለ ቅዱስ ጳውሎስ ሁሉን ላስገዛለት ደግሞ እርሱ ራሱ ይገዛል አለ። ምክንያቱም ተነሳ የምንለው የሞተውን ነው። ሳይሞቱ መነሳት የለም። የተቀመጠን ነው ተነሳ የምትለው፣ የተኛን ነው ተነሳ የምትለው። ስለዚህ ሞትን ይሽረው ዘንድ አለ በሞት እጅ መያዝ ነበረበት። በሞት እጅ መያዝ ነበረበት፣ ኃይሉን ያጠፋ ዘንድ። ከክርስቶስ በፊት ሞት ኃይል ነበረው። ከክርስቶስ በኋላ ግን ከክርስቶስ ሞት እና ትንሣኤ በኋላ ግን ኃይል የለውም። በትንሣኤው የሞት ግብዓተ መሬት ነው የተደመደመው። ክርስቶስ በመሞቱ ብቻ የሞት ስልጣን ጠፍቷል። ሙስናና መቃብር በከርሰ መቃብር ቅድስት ስጋው ከቅድስት ነፍሱ ከተለየ በኋላ ቅዱስ ስጋው በከርሰ መቃብር ሲያድር የሞት ኃይል ጠፍቷል። መፍረስ፣ መበስበስ፣ ያፈርስ ያበሰብስ የነበረ ሞት ኃይሉን አጥቷል። ስለዚህ ሞትን እንዲህ አድርጎ ይሽረው ዘንድ ነው መታገል አለበት። አሸነፈ የምትለው የታገለ ነው። ዝም ብሎ ቁጭ ያለ ሰው አሸነፈ ልትለው አትችልም። ተሸናፊም አሸናፊም ያለው በጦርነት ውስጥ ነው። ታሪክም የሚጻፈው በጦርነት ውስጥ ነው። ጀግናም ፈሪም የሚባለው በጦርነት ውስጥ ነው። ስለዚህ ለዚያ ሁሉን ላስገዛለት ለሞት 3 መዓልት 3 ሌሊት በከርሰ መቃብር አድሯል። ሲያድር ግን ሙስናና መቃብር መፍረስን መበስበስን አጥፍቶ ማለት ነው። ኃይሉን አጥፍቶ ከዚያ በኋላ ምንድን ነው የሆነው? ሞት መንገድ ነው የሆነው። ለዛ ነው ቅዱስ መሸጋገሪያ ከዚህኛው ዓለም ወደዚያኛው ዓለም፣ ከዚህ ግዙፍ ከሚታይ ዓለም ወደ ረቂቁ ወደማይታይ ዓለም መሸጋገሪያ ነው እንጂ ሆነው እንደ ድሮ ሞት በጣም የሚያስፈራ ነገር አለው። ለዛ ነው ቁጥር 55 ላይ ሞት ሆይ መውጊያ የት አለ፣ ሲኦል ሆይ ድል መንሳት ወዴት ነው ብለው አባቶቻችን በሞት ላይ ቀለዱበት ማለት ነው። ስለዚህ ምን አለ? ሞትን ይሽረው ዘንድ ነው የሞተው አለ። ቀጥሎ ሙታንን ያድናቸው ዘንድ ሕያዋን ያደርጋቸው ዘንድ ቅዱስ ጳውሎስ ኤፌሶን ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ሁሉንም ከሞት በታች ነው የዘጋው። ሞት በአንድ ሰው ምክንያት መጣ። ሁሉም በአዳም ምክንያት ሞቱ። ሞት ያልገዛው ሰው የለም። ሙታን ነበርና እኛን ሕያዋን ያደርግ ዘንድ ሌላኛው ደግሞ የሞተው ማለት ነው። የእኛን ሞት ወስዶ የእሱን ሕይወት በመስጠት ሕያዋን ያደርገን ዘንድ። ለዚህ ነው ዛሬ እኮ አሁን እኛ ቅዱሳን ሲሞቱ ሞቱ አንልም። ሞቶሙ ለጻድቃን ሕይወቶሙ ውእቱ፣ እረፍታቸው ነው። የጻድቃን ሞታቸው እረፍታቸው ነው። ወደ ተሻለ ነገር ነው የሚሄዱት። በነገራችን ላይ እዚህ የሚሰሩትን ስራ በእጥፍ ወደሚሰሩበት አንደኛ ቆሮንቶስ ምዕራፍ 13 ላይ አሁን በድንግዝግዝ እንደምናይ ነን፣ ኋላ ግን በግልጥ እናያለን። አሁን ከእውቀት ከፍዬ አውቃለሁ፣ ኋላ ግን እኔ ደግሞ እንደታወቅኩ በግልጽ አውቃለሁ እንዳለው ቅዱስ ጳውሎስ ወደ ተሻለ ነገር ነው የሚሄዱት። ሞትን እንደ ትልቅ ድልድይ አናየውም። አሁን በአጸደ ነፍስ ያሉ ቅዱሳን ለኛ ይማልዳሉ፣ ይጸልያሉ ስንል እንደገና ደግሞ እኛ በዚህ ሕያዋን ለሞቱት ነፍሳት ጸሎተ ፍትሐት እናደርጋለን፣ እንማልዳለን ስንል በመካከላችን ያለ ሞት በክርስቶስ ሞት ድል ስለሆነ እንደ ድሮ ትልቅ መጋረጃ ሊሆን አይችልም። ግንኙነታችን ሊያቆሙ አይችልም። በቃ በእምነት እነሱ ቤተክርስቲያን አንዲት ናት፣ የሚታይ አካል አላት፣ ጥቂቶ እዚህ በምድር ላይ ያለ አካል፣ የማይታየው አካል አላት። ስለዚህ ሞት ማለት ከሚታየው አካል ወደማይታየው አካል የምንተላለፍበት መንገድ ነው። ግንኙነቱ ግን አይቋረጥም። ግንኙነቱ ግን አይቋረጥም። ስለዚህ ሙታንን ሕያዋን ያደርግ ዘንድ አለ። ሙታን በእሱ ያመኑ ሁሉ ሞትን ድል ያደርጋሉ። ሞት በእነሱ ላይ ምንም አይነት ስልጣን የለውም። ምንም ነገር እንዳያደርጉ አያግዳቸውም። እኛም በአጸደ ነፍስ ወዳሉት እንዳንጸልይ፣ በአጸደ ነፍስ ያሉትም እኛን መጥተው በጸሎታቸውም በመገለጥ ራሱ እንዳይረዱን ማድረግ አይችልም። ሞት በቃ ስልጣን የለውም። ጥርሱን ነው አወላልቆ አራግፎ የጣለው ማለት ነው ክርስቶስ። ስለዚህ ቅዱስ ዲዮስቆሮስ ምን አለ? ሞተ ይመውት ሞተ ከመ ይስዓሮ ለሞት አለ። ሞትን ሻረው አለ። ከዛ ሞተ ከመ ያሕይዎሙ ለሙታን። ምክንያቱም የሕያዋን የሙታን ደግሞ በፊት ሙታን የነበሩ ሕያው መሆን የመጣው ሞት በእነሱ ላይ ስልጣን እንዳይኖረው አስቀድሞ ስለተሻረ ነው። ሞት ስልጣን የለውም። ስልጣን በሌለ ሞት የሚያዝ የሚገደብ ምንም ነገር የለም። ግድግዳ መሆኑ ቀርቷል። አሁን በቃ መተላለፊያ መንገድ ነው። ከዚህኛው ዓለም ወደዛኛው ዓለም የምንሄድበት መንገድ እንጂ ግዴታ የሆነ እኛ ላይ የተጣለ የሚለያይ የሚከፍል አይደለም። አሁን ባይሆን ኃጢአት ነው የሚለየን። ከሞት በላይ አስፈሪው ኃጢአት ነው። ጸጋ እግዚአብሔር ወደኛ እንዳይመጣ ኃጢአት ይከለክላል፣ ኃጢአት ይጋርዳል። ሞት አይደለም የሚከለክለን። ስለዚህ ይሄንን ነው የገለጸው። በዋነኛነት አንደኛ ቆሮንቶስ ምዕራፍ 15ን ትንሣኤ ሙታኑን በደንብ በጥልቀት በስፋት ነው ያብራራው።
ለምን በመቃብር እንዳደረ፣ ለምን እንደሞተ በመነሳቱ የምናገኘው አጠቃላይ ሊቁ የጠቀሳቸው ከቅዱስ ጳውሎስ ጋር የሚያያዙ ናቸውና ከዛም በላይ ሌሎችም ሀሳቦች እያነሳ በመግቢያችን በመሀል ላይም እርስዎ እንዳብራሩት በርካታ ነጥቦች ሚስጥረ ሥላሴን ተናገረ፣ ስጋዌውን ተናገረ። ከዛ በኋላ ለምን እንደሞተ መሞቱን የሞተበትን ሂደት ስነ ጽሑፋዊ ቃላቶቹ ራሱ እጅግ በሚማርኩ የሰው ልጅ ሲያነበው ሲሰማው ራሱ ጣፍጦት እንዲሰማው ሁሉ ምክንያቱም ስነ ጽሁፋዊ ርቀቱ ራሱ በጣም ስለሚገርም ነገረ ውበት ይሉታል በዓለም ባለው ወይም aesthetic የሚባለው ነው። አንዱ ጥንካሬው ይሄ ነው። ይሄ 80ዎቹ 1980ዎቹ አካባቢ ትንሣኤ ዘጉባኤ የታተመው ነው። ይሄ ማለት በዛ ዘመን የነበረ ሳይሆን አስቀድሞ የመጣና የተተረጎመው ስለ ጥበብ ይናገራል። ጥበብ ማናት፣ ጥበብ ምን እንደሆነ ይልና ያጠቃልለዋል። እና ይህን መጽሐፍ እንዳጠቃላይ እናጠቃለውና ምንድን ነው አበርክቶ? ብዙ ጊዜ ምናልባት ምእመናን እንደነዚህ አይነት ሀሳቦች መጽሐፍቶች ሲመጡ ቤተ መቅደስ ወይም ለቅዳሴ ሲሄዱ ብቻ ሰምተው እንዲረሷቸው ወይም አጋጣሚ ሲያገኙ አስቀድሰው ሰምተው እንዲለዩቸው አይደለም። አሁን እግዚአብሔር ይመስገንና መጽሐፍቶች አባቶቻችን በብዙ ገድል ውስጥ ለምሳሌ የመናፍቃን ሴራ፣ የጠላት ቃጠሎ በሚመጣበት ሰዓት ለምሳሌ የጨለማ የኢትዮጵያ ራሱ የስነ ጽሁፍ የጨለማ ዘመን የሚባለው ከ1929 ጀምሮ የጣሊያን ወረራ እስከ 33 ወይም እስከ 35 የነበረው ዘመን በሙሉ የተቃጠሉበት ከዛም በፊት የነደዱበት ዘመናት ነበሩ። ግን ስላስቀመጡ በሰነድ ከማስቀመጥ ባሻገር ደግሞ በአእምሯቸው ስለነበረ አሁን ለኛ ላለን ትውልዶች ደርሷል። አሁን ያለው ትውልድ ደግሞ ኃላፊነቱን የሚወጣው እንደነዚህ አይነት መጽሐፍቶች በመግዛት በማንበብና በማመስጠር ጭምር ነውና እንደው አበርክቶ ብለው መጽሐፉን ቢያጠቃልሉ ነው።
እንግዲህ ቅድስት ቤተክርስቲያንን እንግዲህ አማናዊ ከሚያሰኟት እንዴ ትልቁ በቃ ድህነቴ ብላ ከምትይዛቸው ቅዱሳት መጽሐፍት ውስጥ መጽሐፈ ቅዳሴ በዋነኝነት የሚጠቅሰው ድህነት ያለው በዚያ ውስጥ ነው። ምስጢራት የሚፈጸሙት በዚያ ነው። እንደውም አንዳንድ አባቶች ምን ይሉታል? አስገዳጅ ጸሎት ይሉታል። ቅዳሴ ሲቀደስ የግድ ነው። ካህኑ እንኳን ኃጢአተኛ ቢሆን፣ ህዝቡ ኃጢአተኛ እንኳን ቢሆን ቅዱስ ሥጋውና ክቡር ደሙ ይለወጣል። የግድ ነው። እግዚአብሔር አይገደድም። አስገዳጅ ጸሎት የሚሉ ግን በቃል ኪዳኑ መሰረት የእኛን ሕይወት ሳያይ የግድ ለቤተ ክርስቲያን የሚያከናውንላት ቃል በገባላት መሰረት ትልቅ ምስጢር ያለው መጽሐፍ ቅዱስ። አሁን የግል ጸሎታችን ላይ እንደኛ የግል ሕይወት ጥንካሬ ወይም መንፈሳዊ ሕይወት ብርታት ተቀባይነት ሊያገኝም ላያገኝም ይችላል። ቅዳሴ ግን ሲቀደስ ሚመጠንቶ ገረምት ዛቲ ዕለት እንተ ባቲ ይወርድ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መስዋዕት እያለ ይሄዳል። ይቺ ቀን ምን ያህል የምታስፈራ ናት! ምን ያህል መንፈስ ቅዱስ ከሰማያ ሰማያት የሚወርድባት ይህንን ህብስት የሚለውጥባት ብሎ ነው። በቃ የግድ ይለወጣል። ይህ ጸሎት ሲጸለይ ውሃው ወደ ማያገቡነት የግድ ይቀየርና እኛ ከሥላሴ ልጅነትን የምናገኝበት ውሃ ወደ መሆን ይቀየራል። ከክርስቶስ ጎን ወደ ፈሰሰው ውሃ ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት ወደ መሆን ይቀየራል። ስለዚህ እጅግ በቃ ህይወታችን መዳናችን ያለው በቅዳሴ ውስጥ ነው። የመጀመሪያው ማለት ነው። ለዘመናት እየሰማነው የማይሰለች ደጋግመን ነው የምንሰማው። የትኛውንም መጽሐፍ ማንም ሰው ቢያነብ ይሰለቻል፣ ይታክታል። መጽሐፈ ቅዳሴውን ግን ዕለት ዕለት 365ቱንም ቀን እንደ ቤተ ክርስቲያኒቱ የአገልጋዮች ብዛት ሊለያይ ይችላል እንጂ የተመቻቸ ነገር እስካለ ድረስ በቤተ ክርስቲያን ዓመቱን በሙሉ ይቀደሳል። ምናልባት ከሰሙነ ሕማማቱ ከምሴተ ሐሙስ ውጭ ያሉት በቤተ ክርስቲያኒቱ ስርዓት መሰረት የማይቀደስባቸው ቀናት ካልሆኑ በስተቀር በሌላው ጊዜ ግን ፈጽሞ ይቀደሳል። ድህነታችን ያለበት ነው። ሌላው ትምህርትም ያለበት ነው። የሆነ ምስጢር ብቻ የምንፈጽምበትም አይደለም። ቅዳሴዎቻችን ካየናቸው በጣም ሰፊና ረዥም ናቸው። ምክንያቱም አንደኛው ዓላማቸው ምስጢራትን መፈጸም ሆኖ ሌላኛው ዓላማቸው ደግሞ ማስተማር ነው። ቅድም አንተ እንዳልከው እጅግ ልቦናን በሚይዝ መልኩ በሚስብ መልኩ እጅግ ውበት በተላበሰ ሁኔታ የመጽሐፍ ቅዱሱን ትምህርት በደንብ አድርገው የሚያስተምሩ ናቸው። ለዚያውም ደግሞ ሌሎችን መጽሐፍ ስናነብ ከምንማረው ከምናተኩረው በላይ መጽሐፍ ቅዳሴ ሲነበብ እናተኩራለን። እንደምታውቀው ቅዳሴ በምን አይነት ፍርሃት እንደሚሰማ እንደሚቀደስ ይታወቃል። አሁን የንጉሥ አዋጅ የምድራዊ ንጉሥ እንኳን አዋጅ ሲነገር ሰው ጸጥ ብሎ ነው የሚሰማው፣ የሚነጋገር አይኖርም አይደል? ምድራዊ ስብሰባዎች ላይ እንኳን ስልክ አጥፍቶ ነው ሰው የሚገባው። ይሄ ግን ቅዳሴ የሰማያዊ ንጉሥ የክርስቶስ አዋጅ ነው፣ የድህነት አዋጅ ነው። ስለዚህ ሰው በትልቅ ተጠናቅቆ ነው ቆሞ የሚሰማው እና ሌሎችን መጽሐፍት ሲያነብ ከሚገባው ከሚረዳው በላይ እኒህን መጽሐፍት በተሻለ ሁኔታ ልቦናውን ሰጥቶ የመስማት ነው። በዚያም የመጽሐፍ ቅዱስን አስኳል የሆነውን ነገረ ድህነታችን የመረዳት አቅሙ ከፍ ይላል ማለት ነው እና አበርክቶ ትልቅ ነው። ምስጢራትን የምንፈጽምበት ነው። ያለ እነዚህ ቅዱሳት መጻሕፍት ምስጢራት መፈጸም አንችልም። ድህነት የለም። አንድ ሰው ሲማር ቢውል ግን ካልቆረበ ካልተጠመቀ ምን ይሰራለታል? ምክንያቱም ምስጢራትን መፈጸም ነው እንድንድን የሚያደርገን። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ነው የሚለው። ያልተጠመቀ አይድንም ነው የሚለው። ስለዚህ እነዚህ ምስጢራት የሚያድኑ የእግዚአብሔር ቤተሰብ የሚያደርጉ የቅዱሳን ኅብረት ውስጥ የሚደምሩ ምስጢራት የሚፈጸሙት በዚህ በመጽሐፈ ቅዳሴ ነውና ለቤተ ክርስቲያን እጅግ ወሳኝ አበርክቶ ነው እና ሌላ ደግሞ በስፋት አስተምህሮ ነው። ትምህርቱ ደግሞ የብዙ መናፍቃንን ጥያቄ ሊመልስ በሚችል መልኩ እዚህ ውስጥ የገቡት። እዚህ ውስጥ ያሉት ትምህርቶች ዝም ብሎ የነበረን ታሪክ የመግለጽ አይደለም። ሊነሱ የሚችሉ ጥያቄዎችን አስቀድሞ በመረዳት እነሱን ሊመልስ በሚችል መልኩ፣ ምክንያቱም ሊቃውንቱ ናቸው ያዘጋጇቸው። በዘመናቸው ከተነሱ መናፍቃን ጋር ሲፋለሙ የኖሩ ሊቃውንት ስለሆነ ያዘጋጇቸው ቅዳሴዎቹ በየዘመናቱ የተነሱ የመናፍቃንን ጥያቄ ሊመልስ በሚችል መልኩ የጸነነ የመጽሐፍ ቅዱስ ሐሳብን ሊያብራራ በሚችል መልኩ ነው ያዘጋጇቸው። ስለዚህ መጽሐፈ ቅዳሴን መስማት ማለት የመጽሐፍ ቅዱስን እውነተኛ ሐሳብ መረዳት ማለት ነው። ስለዚህ አበርክቶ በጣም ሰፊ ነው። በዚህ ልናየው እንችላለን።
መልካም፣ እንግዲህ ያነሳናቸውን ጥያቄ በዚህ የቅዳሴ መጽሐፍ ላይ ያሉት ሚስጥራቶች እዚህ ተገኝተው ስላብራሩልን ከልብ እናመሰግናለን። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
አሜን አሜን። ክብረት ይስጥልን፣ አብሮ ያሰማን።
መልካም፣ ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን መቋጫውን በዚህ መልኩ አድርጓል። ለዛሬው ዳሰሳ እየተደረገበት ወደ እናንተ የደረሰው መጽሐፍ ማለት ደግሞ ከቅዳሴ መጻሕፍቶች ከ14ቱ ቅዳሴ መጻሕፍቶች መካከል አንዱ የሆነው ምስጋና በዛ ውስጥ የተቀመጠውን የቅዳሴ ዲዮስቆሮስ አጠቃላይ ይዘቶቹ ምን ይመስላሉ የሚሉትን ነበረ። እንግዲህ ልብን በሚመስጥ ሃይማኖታችንን የምናጠነክርበትን በተለይም መምህራችን እንዳብራሩት ትምህርቶች ለታሪክ ወይም ደግሞ ሁነቶች፣ ሂደቶችን፣ መንገዶች የምንረዳበት ሳይሆን ሚስጥር ፈጽመን የተፈጠርንበትን ዓላማ አውቀን ግባችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ከቅዱሳን ጋር ህብረት የምንፈጥርበትን ሚስጥር እንዴት መፈጸም እንዳለብን ለምን እንደምንፈጽም በጥልቀትና በዝርዝር ያለ አስተማሪ ራሱ እያብራራ መናፍቃንን ድል በነሱበት መልኩ መምህራችን ባብራሩት ሂደትና ልክ እንግዲህ ወደ እናንተ እየተዳሰሰ ቀርቧል። ሳምንት በሌላ መጽሐፍቶች እንገናኛለን። እናንተ ግን አንብቡት። ቀድመን ስናነብና ስናውቅ ደግሞም ስንሰማው ብዙ በረከት እናገኛለን እና ትልቁ ዓላማም የዚህ ዝግጅት ይህ በመሆኑ እንድታነቡ ለእናንተ ይህን መረጥንላችሁ። ሳምንት በሌላ እንገናኛለን። እስከ ሳምንት ቸር ያቆየን።